ንጹህ አካባቢን መፍጠር በአዲስ አበባ እንዲሁም ደግሞ በተለያዩ ከተሞች ላይ አሁን ላይ በመርህ ደረጃ በርካቶች የተቀላቀሉበት ሆኗል። በተለያዩ አካባቢ የሚስተዋሉ ቆሻሻን በማጽዳት አካባቢን በማስዋብ ረገድ ትልቅ አበርክቶ ይኖረዋል ተብሎ ይታሰባል። ይህንኑ የሚደግፍ የገቢ ማሰባሰቢያ መርሃ ግብር ደግሞ በነገው ዕለት ይካሄዳል። በአንድ ጀንበር 50 ሚሊዮን ብር ለመሰብሰብ እቅድ ተይዟል። ኢትዮጵያውያን እንደ ከዚህ ቀደሙ ሁሉ በዚህ ላይም በንቃት ይሳተፋሉ ተብሎ ይጠበቃል። ከዚህ ጉዳይ ጋር በተገናኘ የራሳቸውን ተሞክሮም እንዲያጋሩን ጭምር እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ልዩ አማካሪ ኡስታዝ አቡበከር አህመድ ናቸው። ጤና ይስጥልን ኡስታዝ፣ እንኳን ደህና መጡ።
እንኳን ደህና ቆየሽ።
መልካም፣ እንግዲህ የጽዱ ጎዳና ኑሮ በጤና ንቅናቄ መጀመሩን ተከትሎ ወዲያው ምላሽ ከሰጡ ኢትዮጵያውያን መካከል እርስዎ አንዱ ኖትና እንደው መነሻዎት ምን ነበረ የሚለውን እናንሳ።
አመሰግናለሁ። ያው እንግዲህ እንደ ሀገር መገለጫዎቿ ብዙ ነው። እኔ ያው ሀሳቡ ሲቀርብ ክቡር ጠቅላይ ሚኒስትር ይፋ የተደረገውን በሰማሁበት ጊዜ የተሳተፍኩት እንደ አንድ አማኝ፣ እንደ አንድ እስልምና ሃይማኖት መምህር ድርሻን ከመወጣት አንጻር በእስልምና ሃይማኖት ውስጥ ያው እኔ ሃይማኖት መምህር ነኝ። የእስልምና ሃይማኖት ውስጥ ለንጽህና ትልቅ ቦታ ይሰጣል። የእምነቱ ግማሽ ነው ነቢ ብለው ገልጸውታል ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ወይም ንጽህና ከእምነት ነው ይላሉ እና እያንዳንዱ ጉዳያችን ከንጽህና ጋር ይገናኛል። ማለት የጀነት ትልቁ መግቢያ በር ሶላት ነው። ሶላት ደግሞ ያለ ንጽህና አይፈጸምም። ቢያንስ በቀን አምስት ጊዜ ወይም ካነሰ ሶስት አራት ጊዜ ሰዎች ንጽህናቸውን ጠብቀው ነው ጌታቸው ፊት የሚቆሙት። ከአካላዊ ንጽህና ጀምሮ ሁለንተናዊ ንጽህናቸውን። ይሄ የኛ መርህ ነው። እንደ ማህበረሰብ የማህበረሰብ መገለጫ ነው። የነቢያቶች ሁሉ ፈለግ ነው ብዬ አስባለሁ። በእስልምና አስተምህሮት ውስጥ ሁሉም ነቢያቶች ሳይለያዩ ከመጡባቸው ይዘዋቸው ከመጧቸው ሀሳቦች ተፈጥሯዊ መገለጫ ናቸው ብለው ካስቀምጧቸው ነገሮች ትልቁ ቦታ የሚይዘው የንጽህና ጉዳይ ነው። ንጽህና ጋር ሁሉም ተስማምተው የጋራ መልእክት አድርገው አስቀምጠውታልና ያ የእኛነታችን መገለጫ እንደ ሀገር ደግሞ ሀገር ካለንበት ከኖርንበት ተጨባጭ አንጻር ብዙ ነገሮች መስተካከል የሚገባቸው ነገሮች አሉ። እየቻልን ያላደረግናቸው በትንንሽ የራሳችን አስተዋጽኦና ግዴታ በመወጣት ብዙ ሀገር የምንቀይርባቸው፣ ማህበረሰብን የምናነቃባቸውና የማህበረሰባችን መገለጫ ሊሆን ይገባል ተብሎ ከሚታሰበው አማኝ ህዝብ ንጹህ ነው። ለፈጣሪው ንጹህ ነው የሚቀርበው፣ ራሱም ንጹህ ነው፣ መገለጫው ያ ነውና ያንን ከመተግበር አንጻር እንደ መጀመሪያ ሰው የራሴን ድርሻ ለመወጣት የራሴን ግዴታ ላይ ለመገኘት ማሳያ የሆነ ስራ ለመስራት ብዬ ነው ያን ያደረግኩት።
ምን ስሜት ፈጠሩቦት?
ወላሂ በጣም ነው ደስ ያለኝ። ከዛ በኋላ የተፈጠሩት ነገሮችና እንደ ማህበረሰብ የተደረጉት ምላሾች እያደገ መሄዱና በጣም በስፋት የማህበረሰቡ ትልቅ issue መሆኑ ያው እስከዛሬ ድረስ ልንሰራው ምንገባ ያልሰራናቸው ቀላል ሆኖ በብዙሃኖች የጋራ ህብረት እንቅስቃሴ ያልፈጸምናቸው ነገሮች ከመሆኑ አንጻር በጣም ደስ የሚል ስሜት አለ። ሁለት ነገን ስታስቢ፣ እንደ ማህበረሰብ ስታስቢ፣ ትውልድን ስታስቢ ምን ይዞ ሊያድግ እንደሚችል የተሻለ ነገር፣ የተሻለ ከተማ፣ የተሻለ ቦታ ላይ ከባቢውን ሁሉ ነገርሽ አንቺ ከታች ጀምሮ እስልምና እንግዲህ ትልቁ ትኩረት ከሚሰጣቸው የልብ ንጽህና የመጨረሻው እርከን ነው። የልብ ንጽህና ለማምጣት አንዱ ምዕራፉ ደግሞ መሸጋገሪያው የአካል ንጽህና ነው። ከታች ጀምረሽ የምታደርጊያቸው ንጽህናዎችና ለዛ ነው የቆሸሸ ነገር ይጠላል በሁሉም መልኩ። ያማረና የተዋበ ነገር ዓይንን ይመግባል፣ ልብን ሰላም ይሰጣል፣ ሰዎችን የተሻለ ነገር ያደርሳልና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መስጊድ እንኳን ስትገቡ ነጭ ሽንኩርት ከበላችሁ አትግቡ ይላሉ። ለምን? ሰውን የሚረብሽ ነገር ብዙ ነገር ያውካል፣ ብዙ ነገር ያበላሻልና ያንን ለማስተካከል ትልቅ ምዕራፍ እንደተጀመረ ነው ማምነውና ለዛ ደግሞ ያለው ምላሽ ደስ ስለሚል የሁላችንም ርብርብ ከተደረገበት የተሻለ ነገር መስራት፣ ከባቢያችንን በማሳመር ንጹህ ማህበረሰብ በመፍጠር ንጹህ ነገር በማምጣት ውጤታማ እንደምንሆን ማሳያ ነው ብዬ አምናለሁ።
መልካም። ይህንኑ እንቅስቃሴ የሚደግፍ ትልቅ ሀገራዊ ጥሪ ደግሞ በነገው ዕለት ይካሄዳል። በአንድ ጀንበር 50 ሚሊዮን ብር የማሰባሰብ መርሃ ግብር ይካሄዳል። በነገራችን ላይ 50 ሚሊዮን ብር በጣም ትልቅ ሆኖ አይደለም፣ ነገር ግን ሁሉንም የማህበረሰብ ክፍል ለማካተት ታስቦ የሚዘጋጅ መርሃ ግብር ነውና በዚህ ሂደት ውስጥ ማህበረሰቡ በተለይ የኔነት ስሜት እንዲሰማው በዚህ ሂደት ውስጥ እንዴት ነው ተሳትፎ ማድረግ ያለበት?
አዎ፣ እንደዚህ አይነት ነገራቶች ስራቸውም ለሀገር ለማህበረሰብ ነው። ማህበረሰቡ የራሱን ድርሻ ባለው አቅምና በሚችለው ነገር ልክ እዚህ ላይ ተሳትፎ ነው፣ የባለቤትነት ስሜት ነው። ሁሉም የኔ የሚለውን ነገር ለማድረግ አበርክቻለሁ፣ ሰጥቻለሁ፣ ኃላፊነቴን ተወጥቻለሁ፣ እኔም ድርሻ አለኝ ብሎ እንዲያስብ ነው። ማህበረሰባዊ ስራዎች ሁል ጊዜ የጋራ የባለቤትነት ነገ ጧትም እንዳይጎዱ እንዳይበላሹ ወይም ደግሞ እንዲስተካከሉ ትልቁን ድርሻ ይወጣል። እኔ የሰራሁት፣ እኔ ያበረከትኩት፣ እኔ የፈጠርኩት ነው ብሎ ያስባልና ሁሉም ባለውና በሚኖረው አቅም ሙሉ እዚህ ነገር ላይ አሻራዬን ላስቀምጥ፣ የሆነ በጎ ተግባሬን ጥዬ ልለፍ ብሎ መሄድ አለበት። ለዛ ደግሞ ሁሉም የቻለውን ነገር እንደዚህ አይነት ሀገራዊ ጉዳዮች ለማንም ብለን የምንሰራቸው አይደሉም። የፖለቲካ ሀሳብ ማራመጃዎች ናቸው ብዬ አላስብም። የማህበረሰብ የእኛነታችን መገለጫ የሰውነት ከፍታ ማሳያና እንደዚህ እንደ አማኝ ስንሆን የምንሰራቸው ተግባራቶች ስለሆኑ ስለ ሰው መኖር፣ ስለ ሌላ ማሰብ በእስልምና አስተምህሮት ቆሻሻ ነገር መንገድ ላይ መጣል እምነትን ያሳጣል ወይም እምነትን ያሳጣል ይላሉ። ያ ማለት ማንሳቱ እምነትን ይጨምራል፣ መጣሉ ደግሞ ከእምነት ያሳጣል ይላሉና አንቺ ሰው ስትሆኚ ስለማታውቂውና ስለማታዩ ሰው ንጹህ ነገር ላይ መጥቶ እንዲጠቀም የዛ አሻራ ባለቤቱ ነሽ ስታስቢ፣ ስለ ሌላ መኖር ስትጀምሪና ብዙ ነገሮቻችንን የሚቀይር፣ ብዙ ነገሮቻችንን የሚያስተካክል ሀሳብ ስለሆነ ሁላችንም በዚህ ሀሳብ ውስጥ ድርሻችንን፣ አበርክቷችንን፣ አሻራችንን አስቀምጠን ማለፍ የሰውነት ግዴታ ነው ብዬ አምናለሁ።
ኡስታዝ አቡበከር ስለሰጡን ማብራሪያ እናመሰግናለን። መልካም ቀን።
አመሰግናለሁ። ለሁላችን መልካም ቀን።